የእሱኛው መቃብያን ነው።
እስቲ እኔ እንጃ ማለት እርግጠኛ እንትን
እንትን ላይ የለም። ምንድን ነው እጅ ላይ የኤርትራ መጽሐፍ ቅዱስ በ application ምናምን ስልክ ላይ?
አለ። መጽሐፉ እኔ ጋር አለ። መጽሐፉም አለ እኔ ጋር እዚህ አለ።
አሁን እጅ ላይ?
አዎ።
ቆይ አንዴ አንዴ፣ ይቅርታ፣ ባይሆን እኔ አሁን ስለ ኤርትራ ቤተክርስቲያን ስለማላውቅ አሁን እዚህ ጋር ምንም እንትን እንዳልን ይብራብን እና እችን አንድ ጊዜ ባይሆን አውቄ ልውጣ። እሺ፣ መጽሐፈ መቃብያን እሺ፣ በምር የሚጀምረው?
Okay፣ መቃብያኑ፣ okay፣ የትኛው፣ ሁለተኛ ወይስ አንደኛው?
አንደኛው እስቲ።
አንደኛው፣ እሺ። Okay፣ እዚህ መግቢያ አለ። I think ይሄን ብናነበው ግልጽ ያደርገዋል መሰለኝ።
እስቲ።
Okay፣ ቀዳማይ መጽሐፍ መቃብያን ካብ ዘመን ኣንጢያኮስ ኤጲፋንያ፣ አንደኛ መጽሐፍ መቃብያን ከዘመን አንጢያኮስ ኤጲፋነስ ከ175 ከልደተ ክርስቶስ በፊት እስከ ዮሐንስ ሂርቃኖስ መምጣት 134 ዓመት ከልደት ክርስቶስ በፊት የነበረ የአይሁድ ታሪክ የሚገልጽ ጽሑፍ ነው ይላል።
ቆይ አንዴ፣ ቆይ፣ ይቅርታ አድርግልኝ አንዴ። እሺ ወንድሜ።
ምንም ችግር የለም።
እንትን የሆነች ነገር ላመሳክር ብዬ ነው።
እሺ።
ቆይ አንዴ፣ እስቲ chapter 1 verse 1 ምንድን ነው የሚለው?
Okay፣ እስክንድር ዓብይ ወዲ ፊልጶስ በዓል መቄዶንያ፣ እስክንድር ዓብይ የፊልጶስ ልጅ የመቄዶንያ ሰው።
በቃ በቃ።
አይልም? እሺ።
በቃ በቂ ነው። አየሁት፣ በቃ አረጋገጥኩ አንድ ነገር።
እሺ።
የሚገርም ነው። እሺ፣ እና anyways አንድ ትልቅ ነገር አየሁኝና እና anyways ግን በቃ እንትን አድርጉ። አሁን ኬቢሻ እንትንም በቃ አሁን እንደዚህ ይሁን የሚያጨቃጭቁ ርዕሶች ታውቂኛለሽ። እኔ ያው የፈለገ ቢያጨቃጭቅም ብዙ ጊዜ እንደሚሄድበት እና ትንሽ ደግሞ አንዳንድ ጊዜ ሰው አየሽ ቶሎ ድንግጥ ይላል። ቀስ እየተባለ ነው። በአንዴ እንደዚህ ስንስ ሲጫንበትም ስለሚጨነቅ የተወሰነ እንትን ብንል ጥሩ ይመስለኛል። የተወሰነ እየቆየን ሌላ ነገርም ደግሞ እየተማማርን፣ አሁን ለምሳሌ አንዳንድ ሰዎች እመቤታችን የወደቀውን ስጋ ይዛለች ምናምን ተብሎ ሲነገር ኃጢአተኛ እንዳላችኋት፣ ኃጢአት እንዳለባት፣ የውርስ ኃጢአት እንዳለባት ምናምን እንደተናገራችሁ እንደዛ ነው የሚያስቡት። እና አሁን እናንተ የውርስ ኃጢአት አለባት ብላችሁ እንደማታስቡ እንደማታምኑ አውቃለሁ። የውርስ ኃጢአት የሚባል ነገርም እንዳለ ስለማታምኑ ማለት ነው። በቃ አዳም ከወደቀ በኋላ ያለበት ያ state፣ እዛ state ውስጥ እንዳለች ብቻ ነው እየተናገራችሁ ያላችሁት። Which is completely right, by the way። ግን አንዳንድ ሰው እንደዛ ስለሚመስለው ይሄ ደግሞ በጣም sensitive ጉዳይ ነው፣ ይታወቃል። ማለት በተለይ ጌታችን እንደዛ ሲባል ለጌታችንም ለእመቤታችንም ያለን ፍቅርም ስላለ ልክ የሆነ ነገር ሲነገር እንዲህ እንደዚህ ያሏቸው፣ እንዲህ እንደዚህ ያሉ እንደ ጌታን፣ እንደዚህ ያሉ እንደ እመቤታችንን ተብሎ ስለሚታሰብ እንደዛ እንዳይሆን ለምሳሌ የእመቤታችንን ንጽሕና ላይ ብትማማሩ ደግሞ አየህ መሀል መሀል ላይ ይህን ደግሞ መማማር ስላለብን ስለ እመቤታችን ንጽሕና ለምሳሌ ኃጢአት አለባት የለባትም የሚለውን እስቲ እሱን ሀሳባችሁን በደንብ ግልጽ ብታደርጉት ምናምን ጥሩ ነው። ደግሞ የውርስ ኃጢአትም እንደሌለባት በግልጽ ብትናገሩ፣ አይ የሚወራረስ ኃጢአት ኖሮ እሱ እሷ ጋር ደርሶ ምናምን እንደዚህ የሚባል ነገር እንደሌለ እሱን ነገር እንደው እንትን ብትሉ አሪፍ ይመስለኛል። እንደው ከይቅርታ ጋር ግን ማለት ነው። እንደዚህ አሁን ዝም ብዬ ገብቼ ርዕስ ማስቀየር እንዳይሆንብኝና ማለት ነው። ለሰውም ከማሰብ አንጻር እናንተም ደግሞ እንደዚህ ባላላችሁት እንዳላችሁ እንዳይመስል እስቲ ስለ እመቤታችን ንጽሕና ትንሽ ብንማማር ጥሩ አይመስልሽም? ኬቢ፣ ከይቅርታ ጋር።
እኔ ግን አንድ ሀሳብ ነበረኝ። ማለት የወደቀው አዳም እና ከመውደቁ በፊት የስጋው ልዩነትን ብትነግረን ደስ ይለኛል።
አይ፣ ሀሳቡ ምን መሰለ፣ ባጭሩ አዳም ከመውደቁ በፊትና ከወደቀ በኋላ ለምሳሌ ካለው ልዩነት ውስጥ ዋናው ምንድን ነው? ሳዊሮስ ዘአንጾኪያ እንደሚያስቀምጠው አዳም ከመውደቁ በፊት ለዘላለም የመኖር promise ነበረው። ማለት ሳይሞት የመኖር promise ነበሩ አልነበሩም? ሳይሞት ይኖራል
እኔ ጥያቄ ያለው
አዎ የስጋው ልዩነት ነው ያልከኝ፣ እሱን ልነግርህ የስጋው ልዩነት ነው ያልከኝ ልነግርህ ነው።
ትሰማለህ? ምንድን ነው የሚለውን ነው።
አዎ እሱን ነው እኮ እሱን ልነግርህ እኮ ነው ልዩነቱን፣ ስጋው ላይ ያለው ልዩነት ልነግርህ ነው ወዳጄ። አዳም ከመውደቁ በፊት ሳይሞት ለዘላለም የመኖር promise ነበሩ አልነበሩም?
ለዘላለም ማለት ነው።
ለዘላለም የመኖር ምንም ኃጢአት ምንም ሳይሞት ማለት ነው። ኃጢአት ባይሰራ።
እኮ ቆይ እሺ አንዴ፣ አዳም ኃጢአት ባይሰራ የነበረው ስጋ መዋቲነት የሚስማማው ነው አይደለም እንደማለት ነው።
እንደዛ እኮ አይደለም ያልኩ። በክርክር መንፈስ ከሆነ የመጣው እንደዚህ አይነት ወሬ
No፣ እኔ በክርክር መንፈስ አልመጣሁም ሲጀምር ማለት ነው።
በወንድማማዊ ምክክር፣ በወንድማማዊ መማማር መንፈስ ከሆነ የመጣኸው ተይ ኬቢ፣ ችግር የለም ኬቢ።
እንትን አድርግ። ዝም ብለህ አስተምረን፣ አሁን በቃ ዝም ብለህ አስተምረን። የሆነ ነገር ይዘን የምንወጣው ነገር ካለ አስተምረን። አንዴ በእናትህ።
እሺ በቃ
እሺ፣ እኔ ሀሳቤን ልግለጽ።
ዮሐንስ ይኸውልህ፣ ቆይ ኬቢ አንዴ ቆይ፣ በቃ እየወረድክ ምን አይነት ሰው ነው?
mute
በጌታ ስም ዝም ብለህ ነው እንደው ጠይቀ። አንድ ሰው ከጠየቀ ለማወቅ መሆን አለበት። ልዩነቱ ምንድን ነው? ስጋው ላይ ከወደቀ በፊትና ከወደቀ በኋላ። በአጭሩ አባቶቻችን እንዳስቀመጡልን አዳም ከመውደቁ በፊት ሞት የሚስማማው ነው። አዎ ይስማማዋል። አይስማማውም አላለም፣ ግን አይሞትም ኃጢአት ባይሰራ። ሞት ራሱ የኃጢአት ደሞዝ ነው። Okay፣ ሞት ራሱ death ኡ wage of sin ነው፣ የኃጢአት ደሞዝ ነው። የኃጢአት ደሞዝ ነው ይላል ሮሜ ምዕራፍ 6 ቁጥር 23 ላይ። Okay፣ የኃጢአት ደሞዝ ሞት ነውና እንዲል፣ ስለዛ አዳም ከመበደሉ በፊት፣ ኃጢአት ከመስራቱ በፊት ሞት ይስማማዋል፣ ይስማማዋል። ግን ሞት ይስማማዋል ማለት ይሞታል ማለት አይደለም። አይሞትም ኃጢአት ካልሰራ። ለምን ይሞታል? እግዚአብሔር አምላክም ወደ ገነት ካስገባው በኋላ ያለው ምንድን ነው? ከዚህ ዛፍ በበላ ጊዜ ሞትን ትሞታለህ፣ ካልበላ ግን አይሞትም። ስለዛ ባይበላ ኖሮ ምንም እንኳን ሞት የሚስማማው ቢሆንም ለዘላለም ግን ይኖር ነበር አይኖርም ነበር? በኃጢአት ባይሰራ ኖሮ ሳይሞት ለዘላለም ይኖር ነበር አይኖርም ነበር? ዮሐንስ፣ የጠየኩህን ብቻ መልስልኝ እሺ፣ ከይቅርታ ጋር።
እሺ፣ እመልስልሃለሁ፣ ግን አንድ ሀሳብ ልናገር። እግዚአብሔር በሚያውቀው ማለት ነው።
ግን የምትለውን አቁመውና አንዴ የኔ የጠየኩህን መልስልኝ።
እሺ ቆይ፣ አኬዋ ይኸው አንዴ ስማኝ።
በቃ ውረድ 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 ውረድ።
እግዚአብሔር በሚያውቀው በቅንነት ስማኝ፣ በቅንነት ስማኝ። እኔ በሌላ እየተናገርኩ አይደለም።
ውረድ። በቃ እሺ፣ ቆይ እንዳታስወርጂው። ቆይ እሺ፣ አንዴ ኬቢ ከይቅርታ ጋር
እሺ፣ በቅንነት
መጀመሪያ የጠየኩህን መልስና ታወራለህ። ቆይ አታስወርዱት፣ አንዴ አስገቡት። ቆይ ከይቅርታ ጋር አስገቡት።
ይህ የወንድሜ ደግሞ እንትን ብትሆን ማለት
ቆይ አንዴ። አንዴ በስመ አብ፣ ቅድም ስትናደጅበት እኔ ምንድን ነው እንደዚህ ያናደዳት ችሊ ዛሬ ስል ነበረ። እንዴ በቃ ሆን ብላችሁ እንደዚህ አንዳንድ ሰው ምን መሰላችሁ፣ አሁን ክርስቲያንም ሆነው አንዳንድ ሰዎች ለመማማር ሳይሆን የሚመጡት ሰዎች ስህተት እንዲሰሩ ሆን ብለው ቃላትን አፍ ላይ፣ የስህተት ቃልን አፍ ላይ ለማስቀመጥ የሚመጡ ክርስቲያኖች አሉ። Which is በጣም sad ማለት በጣም የሚያሳዝን፣ ከክርስቲያን የማይጠበቅ በጣም አደገኛ አካሄድ። አሁን ዮሐንስ የምጠይቀን ትመልስና ከዛ በኋላ ሀሳብን እንሰማሃለን። አዳም ኃጢአትን ከመስራቱ በፊት ሳይሞት ለዘላለም የመኖር promise ነበረው አልነበረውም?
ነበረው። ከዛ ሀሳቤን ላብራራ ግን።
ቆይ ችግር የለም ታብራራለህ። ከወደቀ በኋላ ግን አለመሞት ይችላል። ያንን promise አጥቶታል አላጣውም?
ከወደቀ በኋላማ
ሳይሞት ለዘላለም የመኖር
በጣም መውደቁ ራሱ እኮ መሞቱ ነው ብዬ ነው ማስበው፣ እኔ ማምነው እንደዛ።
ትክክል ነው። መውደቁ ያው spiritually ሞቷል። ያው እንትን የስጋ ሞት ደግሞ መጥቶበታል። ግን እኔ ያልኩ ምንድነው፣ ባይወድቅ ማን ነው ባይወድቅ ኖሮ ሳይሞት ለዘላለም የመኖር promise ነበረው። ሲወድቅ ግን ሳይሞት ለዘላለም የመኖር promise ን አጥቷል አላጣም? የስጋ ሞትን ማለት ነው።
Okay፣ የስጋ ሞትን ደግሞ ሳያይ እንዲሞት ግዴታ ያን የህይወት ዛፍ መብላት ነበረበት አይደለ? ተጨማሪ የህይወት ዛፍ እንዳለን እናውቃለን አይደል?
አዎ እኮ እሱን እንደዛ የሚያደርገው ኃጢአት ባይሰራ ነበር አይደል?
ኃጢአት ባይሰራ ኖሮ ያን የህይወት ዛፍ ይበላና ሳይበሰብስ ለዘላለም ይኖር ነበር።
እሺ፣ ኃጢአት በመስራቱ ግን ይህንን promise አጣው አላጣውም? ኃጢአት በመስራቱ ምክንያት
አጥቶታል።
አጥቶታል። ይህንን promise አጣው። ተመልከቱ እንግዲህ ሳይሞት የስጋን ሞት ሳይቀምስ ለዘላለም የመኖር promise ን አጣው አዳም ኃጢአትን በመስራቱ ምክንያት። በአንድ ሰው በደል፣ በአንድ ሰው ኃጢአት ምክንያት ደግሞ ሞት ወደ ሰው ሁሉ ደግሞ ዘልቆ ገብቷል። ስለዛ አሁን የአዳም ልጆቹ ላይ ሁሉ ይሄ ሞት አለ። ስለዛ ይህንን promise የሰው ዘር አጣው። ለዘላለም የመኖርን promise፣ ሳይሞቱ ለዘላለም የመኖር promise ን ሰው ሁሉ አጣው። እመቤታችን ራሱ አጥተዋለች። ይኸው እመቤታችን ንጽሕት ናት፣ ቅድስት ናት፣ ምንም ኃጢአት የለባትም እኮ። ግን እርሷም የአዳም ልጅ ናትና አባቷ አዳም ነውና የአዳም ልጅ ነችና በሚያሳዝን ሁኔታ ምንድነው ሳትሞት ለዘላለም የመኖር promise ን አጥታለች። ስለዛ ሞታለች፣ መሞት አለባት ማለት ነው። እሷም እመቤታችንም ስለዛ ሞታ መነሳት አለባት። በቃ ይህን ነው እየተባለ ያለው። እመቤታችን የያዘችው ስጋ ይህንን ነው፣ ለዘላለም የመኖር promise ን ያንን ያጣውን ስጋ ይዛለች ነው እያልን ያለ ነው እንጂ ኃጢአት ሰርታለች አልተባለ፣ እንከን ይገኝባታል አልተባለ። እመቤታችንን አይተህ እንከን አታገኝባትም። እጅግ ንጽሕት ናት። ምንድነው በደል እንከን ምን የማይገኝላት? በስመ አብ፣ ማን ነው ጃኮባይቱ? ይቅርታ፣ ጃኮባይቱ ላለው ራሱ ያዕቆብ ዘስሩግ እርሱ በስማ እዚህ ላይ አሁን ያዕቆብ፣ ቅዱስ ያዕቆብ ዘስሩግ አሁን እሱ On the Mother of God በተሰኘ መጽሐፉ ላይ በጣም የሚያስደንቅ የሚያስደንቅ ነገር ነው የሚያስቀምጥልን። እሺ ቆይ አሁን እንደነዚህ ነገሮችን ባላሳያችሁ ይሻላል። ማለት ቆንጆ ጥሩ ነው የተናገረውን ይሄ አሁን እናንተ የምታውቁትን ሁሌም እሱን ላሳያችሁ እችላለሁ። ቅዱስ ያዕቆብ ዘስሩግ ስለ እመቤታችን ንጽሕና ያለው በጣም የሚያስደንቅ ነገር አለ። ግን ራሱ ቅዱስ ያዕቆብ ዘስሩግ ግን የወደቀውን ስጋ እንደያዘች ግን በግልጽ ደግሞ ይናገራል። ለምሳሌ ይቅርታ አድርጉልኝና ማለት ነው እንግዲህ አንዳንድ ልጆች On the Mother of God ላይ ምናልባት እንደዚህ ነገር ማየት ምናምን የምትችሉ አይነት አንባቢ አይነት ልጆች፣ ዝም ብላችሁ እንደዚሁ የምትነዱ ሳይሆን የምታነቡ አይነት ልጆች ካላችሁ የመንፈስ ቅዱስ መውረድ ላይ እሱ ላይ አንብቡት። ምንድነው ቅዱስ ያዕቆብ ዘስሩግ On the Mother of God የገብርኤል መምጣትን ይናገራል። ከዛ ቀጥሎ የመንፈስ ቅዱስ መውረድን ይናገራል። የመንፈስ ቅዱስ መውረድ ላይ የተናገረውን እዩት። እና ይሄን ነገር ስታዩ ግን እንዳያስደነግጣችሁ ይሄ ያለ ትምህርት ነው ቤተክርስቲያን ውስጥ። አንዳንዶች አይ የወደቀውን ስጋ አልያዘችም ሊሉ ይችላሉ። እኔ እንግዲህ አሁን እንደዚህ አይነት ነገር ቅርብ ጊዜ ነው እኔ የማውቀው። አሁን እኔ የማውቀውን ነው የምላችሁ። I wish አሁን እንደዚህ አይነት ነገር ላይ ገብቼ ባላወራ፣ ግን እንደዚህ አይነት ነገር የማውቀው እኔ ከመላከ ብርሃን አድማሱ ጀንበሬ ወደዚህ ነው የማውቀው ኢትዮጵያ ውስጥ። ከዛ በኋላ ከዛ በፊት እኔ የወደቀውን ስጋ አልያዘችም የሚል አይነት ትምህርት እኔ በኢትዮጵያ ቤተክርስቲያን ውስጥ ራሱ አለ ወይ እኔ አላቅም። እኔ አይቼ አላቅም። At least እኔ ለማየት እስከሞከርኩት ይሄ መርገመ ስጋ መርገመ ነፍስ የሚለውን አይደለም። እሱ ላይ ጥናት ይፈልጋል። ምንድን ነው የሚለው እሱ ራሱ ማለት ነው። መርገመ ስጋ መርገመ ነፍስ የሚባለው ምንድን ነው የሚለውን እሱን ማየት ይፈልጋል። የወደቀውን ስጋ ግን በቃ እንግዲህ አዳም ወደቀ፣ ምን ሌላ spare የሆነ እንትን አለ እንዲ? አሁን ባለፈው መምህር ሲናገሩ ነበረ። አንድ እንግዲህ የኢትዮጵያ ክርስቲያን መምህር ማለት ነው። እሺ ስማቸውን ይቅርና አሁን እሳቸው ምን አሉ? የኛ የጥንተ አብሶ ምንድን ነው የ Immaculate Conception ትምህርታችን አሉ፣ ማለት እንግዲህ እመቤታችን ጥንተ አብሶ የለባትም ምናምን የሚባለው ትምህርት ከካቶሊክም አንድ ከፍ ይላል አሉ። ለምሳሌ የካቶሊኮች ጭራሽ ከኛም ይወርዳል ነው እያሉ ያሉት። እና የካቶሊኮች በማህፀን ሳለች ተጠበቀች ነው የሚሉት። እኛ ግን በማህፀን ሳለች ልክ ስትጸነስ ተጠበቀች ሳይሆን የምንለው ገና ከአዳም ጀምሮ በወገብ ውስጥ ያቺ እንደው እመቤታችን መታ ስጋ የምትሆን ማለት ያቺ ዘር እየተንሸራተተች እየተንሸራተተች እየተላለፈች መጣች መጣችና ተጠብቃ ገና ከአዳም አዳም ልክ ሲስት የለም ከመሳቱ በፊት ነው የሆነች ነገር ሲጀምር ከመሳቱ በፊት በዘር ደረጃ አለ እንዴ እመቤታችን? እኔ ግን ብቻ እንደዛ አሁን ልክ እንደዛ ነገር ማለት ነው። ስለዛ እንደዛ ተጠበቀ ምንም ሳይነካ እየተንሸራተተች በአባቶች ወገብ ውስጥ እንደዛ እየተንጠባጠበች ያቺ ዘር ትመጣ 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 ትመጣና ከዛን እመቤታችን ሆና ትወለዳለች አይነት ነገር አሁን እዚህ ደረጃ ተደርሷል። By the way ጥንቃቄ ካልተደረገ ሃይማኖት አደገኛ ነው የሚሆነው። ማለት በጣም ሲለጠጥ አደገኛ ይሆናል። እንግዲህ አዝናለሁ። I wish ይህን ነገር ባላነሳው ገብቼ እኔ ራሴ እናንተን ተውዬ እኔ ራሴን ገባሁበት። አንዳንድ ጊዜ ደግሞ አይ በማህፀን ሳለች ነው፣ በማህፀን ሳለ ተጠበቀች ደግሞ እንደዛ ነው እንግዲህ ደግሞ ተብሎ ይነገራል። ያም ሆነ ግን ምንም ሆነ ምን ማለት ነው ምንም ሆነ ምን እኔ እንደው ልናውቀው ልንረዳው ይገባል ብዬ የማስበው የወደቀውን እንግዲህ በቃ የወደቀውን ስጋ ይዛለች የሚሉ ሰዎች የሚሉት በአጭሩ ምንድን ነው? በዓለማችን ላይ የኦርቶዶክሱ እምነት ተብሎ የሚታወቀው የወደቀውን ስጋ ይዛለች የሚለው ነው የኦርቶዶክሱ እምነት። በኢትዮጵያ ውስጥ ግን በኢትዮጵያ ኦርቶዶክስ ውስጥ ግን እንደዚህ አይነት ልዩነት አለ። ከእመቤታችን ጋር በተያያዘ ብዙሃኑ በኢትዮጵያ ክርስቲያን ውስጥ ብዙሃኑ መሰለኝ እንግዲህ at least አሁን ላይ የወደቀውን ስጋ አልያዘችም ይላሉ መሰለኝ። ወይ ደግሞ ጥንተ አብሶ የለባትም ሲሉ ወይ ጥንተ አብሶ የሚለውን የውርስ ኃጢአት እየተባለ ስለሚነገር እሱን ለማለት ከሆነ ትክክል ነው። እመቤታችን ጥንተ አብሶ ወይም የውርስ ኃጢአት ከሆነ ማለት ነው የለባትም። ጥንተ አብሶ የለባትም፣ የውርስ ኃጢአት ከሆነ ማለት ነው የለባትም። እሱን እኔም እንደዚህ ነው የማምነው። ለምሳሌ እመቤታችን ጥንተ አብሶ የውርስ ኃጢአት የለባትም።
ግን ያንን ስጋ ግን በቃ ታዲያ ከአዳም ተወልዶ ታዲያ ምንድን ነው ታዲያ ሌላ አይነት spare ነገር የሆነ ተቀያሪ ስጋ ቁጭ ብሎ አይመጣም ነው የሚሉት። እንግዲህ የወደቀውን ስጋ ይዛለች የሚለውን ማለት ነው። እና በኢትዮጵያ ውስጥ ያለውን ግን እሱን አሁን ላይ ራሱ ትልልቅ መምህራን የሚሉትን በደንብ ቢታይ ጥሩ ነው። ምክንያቱም የወደቀውን ስጋ ይዛለች ሲባል ከጥንተ አብሶ ይሄ የውርስ ኃጢአት ይመስላችኋል መሰለኝ አንዳንድ ሰዎች። እንደዛ አይደለም። የውርስ ኃጢአት እመቤታችን የለባትም፣ አልደረሰም እሷ ላይ actually ማንም ላይም የለም እና እንኳን እመቤታችን ላይ ማለት ነው ኃጢአት አይተላለፍም። ስለዛ እመቤታችን ንጽሕት ናት፣ እጅግ ንጹህ። አሁን አንድ ህፃን ልጅ ልክ ሲወለድ አይታችሁታል ምን ያህል ንጹህ እንደሆነ፣ ምንም እንከን የሌለበት፣ ምንም ነውር የሌለበት። እመቤታችን ምንም እንከን ምንም ነውር የለባትም። ልክ እንደዛ ህፃን ብቻ ግን አይደለም። Even እሷ አድጋ ራሱ ያ ህፃን እኮ ነውር ምን ምን የሌለበት እኮ ምንም እውቀት የለው፣ እንግዲህ የኃጢአት እውቀት የለውም ማለት ኃጢአት የመስራት እውቀት ሳይኖረው ምንም እንከን አይገኝበትም ቢባል ህፃኑን አታደንቀውም። ህፃኑ የሚደነቅ ነው? አይደነቅም። ህፃኑ በቃ ሲጀመር ምን እውቀት አለውና ይሰራል ኃጢአት። እመቤታችን ግን በእውቀት አድጋ ራሱ ልክ እንደዛ ህፃን ልጅ ምንም እንከን የማታይባት፣ ፍጹም ነውር አልባ፣ እንከን አልባ፣ ኃጢአት አልባ ናት እመቤታችን። በዛ ደረጃ ንጹህ ናት። ከኃጢአት ጋር በተያያዘ ልክ እንደዛ ማለት ነው። እና ግን በቃ ያንን ስጋ ምንም የተለየ ስጋ የሚባል ነገር ከየት ይመጣል? የሐናና የኢያቄም ልጅ ናት። ሐናና ኢያቄምም የአዳም ልጆች ናቸው። ስለዛ ጌታችንም ከእርሷ ከእመቤታችን ተወለደ። የአዳም ልጅ ሆኖ መጥቶ ማለት ነው። ጌታችንም ሁላችንን ስለማዳን እና ከእመቤታችን ጋር በተያያዘ ያለው ነገር ይሄ ነው። እንግዲህ ሞት ምንድን ነው? ሞት የተገባውን ስጋ ሁሉም ሰው ያዘ። እመቤታችን ሞት የተገባውን ያንን ስጋ እመቤታችንም ያዘች። ሞት የተገባውን ስጋ ቅድስት ድንግል ያዘች። ስለዛ ጌታችን ኢየሱስ ለዓለም ሁሉ ሞተ፣ ለዓለም ሁሉ ሞተ። እና ያው አንዳንድ ጊዜ I wish ባይለጠጥ አሁን እኔ አንዳንድ ጊዜ የሚነገሩ ነገሮች ጭራሽ ከካቱ አንድ እባክህን እስቲ አንድ mute አድርገው አንዴ ልጨርስ። አንዳንድ ጊዜ ፉክክር የሚመስል ነገር ሊታይ ይችላል። አረ የኛ ከካቶሊክም ያልፋል ለማለት ወይም ደግሞ አረ የኛ ከዚህ ከእነንትናም ያልፋል ለማለት የምንሄድበት ርቀት አንዳንዴ በጣም አደገኛ ይመስላል። እዚህ ጉዳይ ላይ እኔ actually ምንም ላለማለት እንደዛ ነው የማስበው። በቃ እንግዲህ ምንድን ነው ዝም ብሎ እንደዚህ ጭቅጭቅ ብቻ የሚያስነሳ ከሆነ ምንም point ኡ አይታየኝም። በጣም ያን ያህል አስፈላጊ ከሆነ ግን በጣም በሰፊው ጠቅላላ የአባቶችን ትምህርት ከጥንትም ጀምሮ ያሉትን ማለት ነው፣ በውጭ ሀገርም በሀገር ውስጥም ያሉትን ሁሉ ተሰብስቦ ትልልቅ እንደው እንደ ምሰሶ ሆኖ የሚታዩን ትልልቅ አባቶቻችንን ጨምሮ እነ ቄርሎስን፣ እነ Saint Basil ን፣ ቅዱስ ባስልዮስ ዘቂሳርያን፣ ቄርሎስ ዘእስክንድርያን አስቡት፣ ዮሐንስ አፈወርቅን፣ እንዲህ ያሉ ታላላቅ አባቶችን በኋላ ላይ እነ ያዕቆብ ዘስሩግን እነዛን ሁሉ ሰብስበን ሌሎችንም ደግሞ አባቶች በዛ ውስጥ ያለውን Mariology ነገረ ማርያምን እንዳጠቃላይ ለማየት እንሞክራለን። እና እመቤታችንን በምን መልኩ ነው የሚያዩት፣ እንዴት ነው ስለ እርሷ የተናገሩት ምናምን የሚለውን Mariology ን አንድ ያንን አሁን የሚገርም አሁን ጥናት ብድግ አድርጎ ተደርጎ ቢመጣ አሁን በእንደዚህ አይነት mindset ውስጥ ያለ ሰው ይደነግጣል። እኔ ከዚህ በፊት እኮ ነግሬያቸዋለሁ። እኔ ከዚህ ቀደም ለምሳሌ የማን ነው የ Saint Basil ን ይመስለኛል፣ ቅዱስ ባስልዮስ ዘቂሳርያን ይመስለኛል። እሱ ስለ እመቤታችን ለምሳሌ አንድ ክፍል ላይ ምንድነው በነፍስሽ ሰይፍ ያልፋል የሚለውን ለምሳሌ እሱን ያብራራበትን አየሁኝ በምን መልኩ እንደሚረዳው እሱን ክፍል እና I was really shocked በጣም ማለት ነው። በጣም ደነገጥኩኝ። Okay እንዴት ሆኑ ቅዱስ ዮሐንስ አፈወርቅን የሆነ ክፍል ላይ የሆነ ነገር አየሁኝ። ከዛን እኔ የሆነ እንደዚህ ነገር ሳይ እኔ እንደውም ጭራሽ ኧረ ክርስትና እንደውም ውሸት ነው እንዲህ አልኩኝ። ያው የልጅነት ነገር ክርስትና ውሸት ነው እንዲህ አልኩኝ። አሁን እንደዚህ ያልኩት ለምንድን ነው? ምክንያቱም ልቤ ውስጥ ተጠቅጥቆ ያለው የሆነ አንዳንዴ ለጠጥ ያለ ነገር ነበረ። እኔ አሁን personally እኔ ነው፣ ስለ ክርስቲያኒቱ አላወራም፣ እኔ ጋር ማለት ነው። እንዲህ ካየኋቸው ከአንዳንድ መምህራን ጽሁፎች ምናምን ተነስቼ የያዝኩት ለጠጥ ያለ ነገር ነው ምናምን፣ እውነተኛይቱን የክርስቲያንን ጥቅስ በቃ ጥርት ያለውን እይታውን ሳይሆን፣ ጥርት ያለውን ትምህርቱን ሳይሆን ዝም ብሎ አንዳንድ እይታዎችን ምናምን ለካ ልቤ ላይ አከማችቻለሁ ማለት ነው። እና አስባችሁታል? ክርስትናችሁን እንኳን እስኪያጠራጥር ስትደርሱ እና አንዳንድ ሰው እመቤታችንን የማዋረድ ነገር ምናምን የሚመስለዋል። የወደቀውን ስጋ እንደው ሞት የተገባውን ስጋ እመቤታችን እኮ ይዛል ሲባል እመቤታችንን አዋረድ አይደለም፣ እመቤታችንን ማዋረድ አይደለም እንዴ። እመቤታችን ይኸው ሞታለች እኮ አይደለ? ግን ተነሳች። ጌታችን ኢየሱስ at least ስጋዋን አነሳው ወሰደው ወደ ራሱ። እና ሞት የተገባውን ስጋ መያዝ ምን ችግር አለው? የአምላክ እናት ከመሆኑ ያጎድላታል?
ትልቁ ክብሯ እኮ የአምላክ እናት መሆኗ ነው። እሺ፣ የወደቀውን ስጋ መያዟ ኃጢአተኛ አስብሏታል? አላስባላትም። ኃጢአተኛ ካላስባላት፣ የጌታ እናት፣ የዓለሙ ሁሉ ጌታ እናት ከመሆኗ ካላጎደላት ምንድን ነው ክብሯን የሚያሳንሰው? እና ምንም ክብሯን የሚያሳንስ ነገር የለም። የግብፅ ቤተክርስቲያን በየጊዜው ትታያለች ይባላል አይደል? እመቤታችን። እና አሁን እነሱ እንደዚህ የሚያምኑት እንግዲህ የግብጾች፣ sorry፣ የግብፅ ቤተክርስቲያን እንደዚህ የሚያምኑት ለምሳሌ የወደቀውን ስጋ ይዛለች ብለው ነው የሚያምኑት። እና አሁን እነሱ እንደው እያዋረዷት ነው እመቤታችን በዛ ደረጃ እየመጣች የምትባረካቸው፣ እያዋረዷት ምናምን። እና አንዳንድ ጊዜ ከእንትን ወጣ ማለት አለብን። ከምን አንዳንዴ ከሀገር ስላችሁ የኢትዮጵያ ቤተክርስቲያንን አላልኩም እኔ፣ ኢትዮጵያን። ከኢትዮጵያም ደግሞ ውጡ ስል በስጋ ምናምን አይደለም፣ ማለት ዝም ብሎ ኢትዮጵያን እንትን በሉ ሳይሆን ግን የሆነ ኢትዮጵያ ውስጥ ያለ ነገር ሁሉ pure ንጹህ፣ የሌላው የራሱ ጉዳይ አይነት ነገር አይደለም። ሁሉም ነገር ክርስትና የኢትዮጵያ አይደለም። ክርስትና የግብፅ አይደለም። ክርስትና የክርስቶስ ነው። ስለዚህ የክርስቶስ ስለሆነ ከክርስቶስ ጀምሮ የመጣውን ነገር ታያለህ። ታይና እውነታውን በዓለም አቀፋዊቱ ቤተክርስቲያን፣ ከዓለም አቀፋዊቱ ቤተክርስቲያን ደረጃ አንጻር ለመመዘን ትሞክራለህ። እና እንደዛ እያደረግክ ታያለህ እንጂ እኔ ያለውን ነገር ሁሉ መለጠጥ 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 በጣም አደገኛ ነው። እና እዚህ ላይ በጣም አስፈላጊ ከሆነ እኔ የዛ ቴሌግራም ላይም ጽፌላችሁ ነበር፣ ያስፈልጋሉ ይሄ ነገር እንደው ይዘጋጅበት ብያችሁ ነበር። እና ያው ብዙዎቻችሁ እንደው ይሄ ጊዜ በጣም አጨቃጫቂ ስለሆነ ይለፍ ብላችሁኛል። እና እኔም እሱን ሳስበው ብዙ ሰው በቃ ጭንቅ ይሏል የሆነ ነገር ሲነገር ነው። አንዳንድ ሰዎች፣ አንዳንድ ደግሞ ክፉ ሰዎች አሉ። ክፉ ሰዎች በጣም በክፋት የታወሩ፣ እኔ ክርስቲያን ራሱ አይመስሉኝም። በጣም ይቅርታ። አንዳንዶች እኔ ክርስቲያን ራሱ አሁን አሁን ላይ ማለት ነው ብዙ ጊዜ እንደዚህ አይነት የሚያስጠላ ነገር ያደርጉና ከዛ በኋላ ልክ ሲያወሩኝ ምናምን ሲያወሩን ምናምን ግን እኛን በቃ ይሄ እነዚህ ልባቸው በጣም ንጹህ ነው ምናምን ነው የምንለው። ግን አሁን ሳይ ግን አንዳንድ ሰዎች እኔ በጣም በቃ ጥላቻ ያላቸው እስኪመስል ድረስ ሰው ያላለውን እንዳለ እያስመሰሉ፣ እመቤታችን እንዲህ ናት አሉ፣ ክርስቶስ እንዲህ ነው አሉ እያሉ በሰው ፊት የሚናገሯቸው ነገሮች ሁሉ ዝገት ናቸው። እና ስለዛ ሰውንም እያስጨነቀ ስለሆነ በቃ እነሱ እንደዚህ አይነት ነገር ላይ የፈለገ ሰው እንደፈለገ misrepresent ማድረግ ካለበት የሚያድርግ፣ የራሳቸው ጉዳይ ነው። ማናቸውም ማለት misrepresent የሚያደርጉ ሰዎች ካሉ የራሳቸው ጉዳይ ያድርጉ። እኛ ደግሞ normal በቃ የክርስትናን ትምህርት፣ የክርስቲያናችንን ትምህርት እያስተማርን እየተማማርን በቤተክርስቲያናችን እንድንጸና፣ በእምነታችን እንድንጸና፣ ወደ ቅዱስ ቁርባን እንድንቀርብ፣ ጌታን እርሱም ክርስቶስ ኢየሱስን እንድንናፍቀው፣ በልባችን ሁሌም እንድናስበው፣ እንድንይዘው፣ እርሱን ብቻ ተስፋ እንድናደርግ እንደዛ እንትን ማለት መቀጠል ምንድን ነው በቤተክርስቲያን ውስጥ ያለ ነው የመጽናት ጉዳይ ብቻ ሳይሆን በውጭ ያሉትም ደግሞ እየጠራን ወደ ክርስትና እንዲመጡ እያደረግን መቀጠል። ሰይጣን ሁልጊዜም ስለሚናደድ እንደዚህ በመልካም ምግባር ውስጥ ሁሌም ቢሆን እንደዚህ አይነት ግርግሮችን እያመጣ በቃ አሁን አስቡት። አሁን በዚህ ጊዜ ቲክቶኩ ላይ በስመ አብ ክርስትና በጣም እንደዚህ ውብ ሆኖ በጣም እያየለበት ባለ ሰዓት፣ ፕሮቴስታንቲዝም በወደቀበት ሰዓት፣ እስልምና በወደቀበት ሰዓት፣ at least ሚዲያው ላይ ነው ያልኩት። እሺ፣ ሚዲያው ላይ ቢያንስ በቃ ሁለቱም ያን ያህል የሚታይ ነገር የለም፣ እስልምናውም ፕሮቴስታንቲዝሙም። ስለዚህ ሰዎች አሁን የቤተ ክርስቲያን ራስ የሆነውን ኢየሱስን እያዩ ወደ ቤተ ክርስቲያን እንደ ገፍ መምጣት፣ እንደዚህ በጣም በብዛት መምጣት መጨመር በጀመሩበት ሰዓት ሰይጣን እንደዚህ ይጠቀማል። አንዳንድ ሰዎችን እርብሽ ያደርጉታል፣ ያውኩታል። በማያውቁት ነገር ወይ ሰውን ያላለውን ዓለም እያሉም የማያውቁትንም እያመጡም በጣም ብዙ እዚሁ ቲክቶክ ላይ ነው አብዛኛው የተማረው። በነገራችን ላይ አሁን የሆነ ቦታ ላይ ሆኖ ድንጋይ የሚወራወረው አብዛኛው እዚሁ ቲክቶክ ላይ የተማረ ነው። ምንም ነገረ ክርስቶስ ላይ ምንም የሚያውቀው ታሪክ የሌላቸው ሰዎች ናቸው አብዛኞቹ። Double consubstantiality ን የማያውቁ፣ hypostasis እና ፕሮሶፖንን ሳያውቁ እንዲሁ ሲናገሩ የነበሩ፣ በተመሳሳይ ሰዓት ንስጥሮሳዊም አውጣኪያዊም የሆኑ ሰዎች፣ በተመሳሳይ ሰዓት የሆነ ነገር ሲናገር ንስጥሮሳዊ፣ የሆነ ነገር ሲናገር ደግሞ አውጣኪያዊ፣ እንደዛ የሆነ ሰው አሁን ያን ሁሉ ትምህርቱን አርሞ ተመሳሳይ እኛ ስንነግረው የነበረውን ነገር ተቀብሎ መጥቶ ሲጮህ ይውላል አሁንም። ስለዚህ አሁን እንደነዚህ አይነት ሰዎች እዛው ሰው ላይ የሚለማመዱ ስለሆነ በትምህርት ይሄ ምንድን ነው ተምረው የመጡ አይደሉም። የተማሩ ይመስሉና ከዛ በኋላ ሰዎቹ ላይ ነው የሚለማመዱባቸው። ክርስቶስን እሱን አይቻለሁ። ይኸው በጌታችን በክርስቶስ ኢየሱስ ፊት ሆኜ ነው የምነግራችሁ። ይህንን ማንንም ለማን አይደለም። I wish እንደዚህ ባልል ግን ይኸው ሕያው እግዚአብሔር ምስክሬ ነው።
የክርስቶስን double consubstantiality ኦርቶዶክሳዊ አይደለም ያለ ሰው፣ እኔ እንግዲህ ጌታ እርሱን ክርስቶስ ኢየሱስን ምስክር አድርጌ አቁሜ ነው የምነግራችሁ። የክርስቶስ double consubstantiality ማለት ክርስቶስ አምላክም ሰውም ስለሆነ በባህሪው ማለት ነው። የአንዱ የክርስቶስ ባህሪ አምላክ እንደመሆኑ ከአብ ጋር አንድ ሲሆን ሰው እንደመሆኑ ከኛ ጋር አንድ ነው የሚለው ይሄ double consubstantiality ይባላል። ይሄ የኦርቶዶክስ ትምህርት አይደለም ብሎ የካደ ሰው በኋላ ላይ መጥቶ ይሄማ ኦርቶዶክሳዊ ትምህርት ነው ብሎ ሲያስተምር ሰምቼዋለሁ። አሁን እዛ ሆኖ ድንጋይ ሲወረውር የሚውል ልጅ ማለት ነው። እሱ ብቻ አይደለም፣ hypostasis ና ፕሮሶፖንን ለይቶ ካለማወቁ የተነሳ ከሁለት ፕሮሶፖን ነው ተብሎ የሚነገረው ለክርስቶስ ተብሎ አሁን ይሄ ላይገባችሁ ይችላል፣ ግን ንስጥሮሳዊ ነው ትምህርቱ። በኋላ ላይ ግን ይሄማ ንስጥሮሳዊ ነው ብሎ ደግሞ መጥቶ ደግሞ ሲያስተምር የሰማነው ወዳጅ አለን። Clear የሆነ አውጣኪያዊ ትምህርት አስተምሮ ኧረ no ይሄማ አውጣኪያዊ ነው ብሎ ደግሞ መጥቶ ደግሞ እሱን ሲያወግዝ ራሱ ነው ያስተማረውን አውግዞ ደግሞ ሲመጣ ታዩታላችሁ። ሕያው እግዚአብሔር በሚያውቀው ማለት ነው። ስለዛ እንደዚህ አይነት ነገረ ክርስቶስን የመሰለ ጠጣር ትምህርት ላይ ህዝብ ላይ የሚለማመድ እንደነዚህ አይነት ሰዎች አሁን በቃ የሆነ ነገር ባሉ ቁጥር በቃ መሀል ላይ በቃ ስልችት እንዴት እንደሚታክስ፣ ከዛ በኋላ እንደነዚህ አይነት ሰዎችን ተከትለው ደግሞ አንዳንድ ሚስኪን ክርስቲያን ወንድም እህቶች ደግሞ ድንግጥ ይላሉ። አሁን በቃ እነዛን ስንተው normal ሚስኪኑ ክርስቲያን ደግሞ እንዴት ተደርጎ ይያዝ ማለት የሆነ በቃ ቢያንስ እንዴት እናረጋጋው ልቡን የሆነ እንዳይደነግጥ ማለት ነው። ከዛ በኋላ በቃ ወይ ደግሞ ባይሰሙን እንደነዚህ አይነት ልጆች ልባቸው እየደነገጠባቸው ከሚሄድ ወይ ባይሰሙንና እንደዚህ ወንዶ ደገኛ የሆኑ መምህራን ብቻ እየሰሙ ቢቀመጡ ብለን ደግሞ እንደዛ ደግሞ መናገር ጀመርን። ወይ ደግሞ ሌሎች መምህራንን ስሙ እኛን አትስሙ እስቲ። አሁን እንደዛ ምንድነው እኮ ልባቸው እንዳይደነግጥ ነው። ከዛ ላይ ቀስ በቀስ ደግሞ እንትን ሲሉ ሲረዱት መጥተው ደግሞ አብረውን ደግሞ ይማማራሉ። ከዛ ውጭ ግን ሁሉም ሰው እንግዲህ ይረዳው ይቀበል ምናምን አይባልም። እንግዲህ የሚነገረውን ነገር actually ግን በቃ በተቻለ አቅም ምንድነው ለጊዜው በቃ እንደው ተወት አድርጎ እነሱ ይሂዱበት፣ የፈለጉትን ያህል ይሂዱበት። እኛን በቃ normal ሌላ ትምህርት ስንት ትምህርት አለ የሚሰጥ ትምህርት፣ እሱ ላይ ብቻ focus እናደርግና ከዛ በኋላ በጣም እንደው የሚያስፈልግ ከሆነ አዘጋጅላችሁ እናዘጋጅና ከዛ በኋላ ሌላ ጊዜ ወይ እንትን እንሄድበታለን። ቆይ ሹካ ነገር እና ይቅርታ guys፣ እና ምንድነው አዎ በቃ ወይ ወደዛ እንደዛ እናደርጋለን። ለጊዜው ግን ሰውም እንትን እንዳይል የሆነ ወደ ሌላ ወደ መሰረታዊ የክርስትና ትምህርት ማለፍ፣ በተለይ እዚህ ደግሞ አሁን ኬቢሻ የእመቤታችን ንጽሕና ላይ አሁን ጀምራችሁ እንዲሁ ብትማማሩ ጊዜ ካላችሁ፣ ከሌላችሁም ደግሞ ሰዓት ራሱ የሆነ ሰዓት ባላችሁ ሰዓት እየገባችሁ የእመቤታችን ንጽሕት መሆኗን፣ ምክንያቱም misrepresent እየተደረጋችሁ ስለሆነ እናንተም actually ሁላችንም እኔም ጭምር እኛም ጭምር የምንደረገው ግን ያው በቃ እሱ ላይ አንዳንድ ሰው እመቤታችን ንጽሕት አይደለችም ያላችሁ ስለሚመስለው ላይ ከሆነ ይሄ ርዕስ ይቅርብን፣ አያስፈልግም። በቃ ይቅርና በል ያድርግልኝ። ይቅርታ በጣም እሺ ወንድሜ።
ዮሐንስ ይጨርስ። አኬ ዮሐንስ ጨርሶ ከዛ ሌላ ሀሳብ ላይ ይቀጥል።
ዮሐንስ ይሻላል። አሁን እዚሁ ርዕስ ላይ እስቲ እሺ ቀጥል።
እኔ ማለት አጭር ጥያቄ ነው። በነገራችን ላይ እኔ ሁላችሁም ጋር ማንኛውም ክርስቲያን መማር አለበት፣ ግዴታ ነው። ምርጫው ሳይሆን ግዴታችን ነው ብዬ አምናለሁ። ይሄ አቋሜ ነው። በየሄድኩበትም እንደውም አኬ ትምህርት ጀምሯል፣ በውስጥ ተማሩ መሰረታዊ የሚለው ጋር እንደውም ወደ ሁለተኛ ገብተናል። እሱንም እየገባችሁ ተማሩት ነው የምለው በሄድኩበት እግዚአብሔር በሚያውቀው ማለት ነው። ግን እኔ ጥያቄ ጥምቀት እኔ ጥያቄ ምንድን ነው? ጥምቀት አዳማዊ ማንነታችንን ቀብረን ክርስቶስን የምንለብስበት ከሆነና በጥምቀት መንፈስ ቅዱስን የምንቀበልበት በቅብአ ሜሮን መንፈስ ቅዱስን የምንቀበልበት ከሆነ እመቤታችን ከጥምቀትና ክርስቶስ ከመሰቀሉ ወይም ደግሞ ከመዋሃዱ በፊት ጸጋ የሞላባት ከሆነች አዳማዊ ማንነቷ እንዴት ነው ያገኛት? ዋናው ጥያቄ ይሄ ነው።
አልገባኝም። አዳማዊ ማንነት የሚያገኛትማ በቃ ከቤተሰቦቿ ስትወለድ ነው። ማንኛውም ሰው የአዳም ልጆች ሁሉ ሲወለዱ አዳማውያን ናቸው ማለት በስጋ ማለት ነው። አሁን የአዳምን ስጋ ይዘው ነው የሚመጡት። እንዲህ ከአዳም ውጭ የማንን ስጋስ መያዝ እንችላለን? አሁን እኮ እየተባለ ያለው የእመቤታችን የአዳምን ስጋን የያዘችው ነው፣ ሌላ እኮ አይደለም። የአዳምን ስጋን የያዘችው የመጣችበት ጊዜ ደግሞ ከወደቀ በኋላ ስለሆነ ያንን የአዳምን የወደቀን ስጋ ማለት ነው። ሌላ አዲስ ስጋ የለም ነው። ዮሐንስ።
Sorry፣ ስልክ ገብቶብኝ ነበር ወይ አኬዋ ስልክ ገብቶብኝ ነበር፣ ይቅርታ። እኔ ምንድን ነው እዚህ ጋር ያለኝ መረዳት ልል የፈለኩት ማለት የምጠይቀው ነገር አዳማዊ ማንነታችንን ቀብረን ሁላችንም አዎ የአዳምን ስጋ ነው የያዝነው። አሁንም ይሁን ምንም ይሁን እሱ የአዳም ስጋ ነው ያለው አይደለ?
አሁን እኮ ቀብረናል ማለት ግን በነገራችን ላይ ማለት ነው
ሁላችንም እሺ
ኋለኛው የሚሻረው ጠላት ምንድን ነው ይላል አንደኛ ቆሮንቶስ ምዕራፍ 15 ላይ።
ዲያብሎስ አይደለም?
አይ፣ ኋለኛው የሚሻረው ጠላት ምንድን ነው ይላል? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 26 25 አካባቢ ላይ ነው። ሞት ነው ይላል። ኋለኛው የሚሻረው ጠላት ደግሞ ሞት ነው ይላል። ሞት አልተሻረም እንዴ? የምን ኋለኛ የሚሻረው ጠላት ነው ካልን፣ አዎ፣ ክርስቶስ ኢየሱስ ሞትን ራሱን ድል አድርጎት ድል ነስቶ ተነስቷል። ግን ለእኛ ግን ፍጻሜን ገና ሊያገኝ ነው። ፍጻሜን የሚያገኘው ሞተን ስንነሳ ነው። ስለዛ ሞት ኋለኛው የሚሻረው ጠላት ደግሞ ሞት ነው። ይሻራል ለአንዴና ለመጨረሻ ጊዜ እስከ ዓለም ፍጻሜ ድረስ ይከተለናል። ሞት አሁንም እኮ ይከተለን ይከተለን ይከተለንና ከዛ የሆነ ሰዓት ላይ አንድምታው ላይ እንዳስቀመጠው ልክ አንድ ሰው ወደ ቤት ሲሄድ ጥላው እየተከተለው ይሄድና ልክ ቤት ውስጥ ሲገባ የት ጠፋ በሚባል ደረጃ ጥላው እልም ብሎ እንደሚጠፋ ልክ እንደዚህ ሁሉ እኛም ምንድነው እስከ ዓለም ፍጻሜ እስከምንሄድ ወይም ዳግም ጌታችን ኢየሱስ እስከሚመጣ ይህ ነገር እንዲቀጥልና ልክ ጌታችን ልክ ሲመጣ ወይም እዛች ቦታ ላይ ስንደርስ የት ጠፋ በሚባል ደረጃ ሞት ጥፍት ይላል። Okay፣ ሞት ይጠፋል እና እስከዛ ድረስ ግን ያው ይሄ ሞት አሁንም አለ። ፍጻሜውን የሚያገኘው ያኔ ነው ስንነሳ፣ glorified በሆነ body ስንነሳ ማለት ነው። ስጋ ስንነሳ በከበረ ስጋ።
የኔ ጥያቄ እሱ ጋር ሳይሆን አኬ፣ እኔ ጥያቄ ምንድን ነው፣ አሁን አዳማዊ ማንነታችንን የምንቀብረው በጥምቀት ከሆነና መንፈስ ቅዱስን የምንቀበለው ወይም ደግሞ ከክርስቶስ ጋር አንድ የምንሆነው በዛ መንገድ ከሆነ እመቤታችን ያ አዳማዊ ማንነት አላት ልንል እንችላለን ወይ? ማንነቱ እንጂ አዳም እኮ ሲጀመር የተፈጠረበት ስጋ ሁላችንም ጋር አለ እኮ አሁንም ድረስ። ያ እኮ ስጋ እኮ አይቀርም እኮ አይደለ?
እሺ፣ ምንድን ነው አሁን ጥያቄ ገብቷችኋል? ጥያቄው
Okay።
ኢዮባ ገብቷል ጥያቄው?
ጥያቄ ግልጽ አይደለም?
እኔ ገብቶኛል። ምንድነው ያለው? ምን ለማለት ፈልጎ መሰለ? ግልጽ ለማድረግ እኔ በገባኝ የአዳማዊ ማንነትን አሁን እኛ በጥምቀትና አምነን ስንጠመቅ የምናጣው ከሆነ፣ ክርስቶሳዊ የምንሆን ከሆነ፣ እመቤታችን ደግሞ ገና ሳትወልድ በፊት ጸጋ የሞላብሽ ብሏታል። ስለዚህ እኛ ልክ አሁን አምነን ስንጠመቅ ክርስቶሳዊ እንደምንሆን እሷ ጸጋ የሞላብሽ ስለተባለ ያን ገና ሳትወልድ በፊት ራሱ ክርስቶሳዊ ናት የሚል ሀሳብ ነው የተረዳሁት።
እንደዛ ነው እንዴ ዮሐንስ? እመቤታችን ሳትወልደው በፊት ክርስቶሳዊ ናት ነው?
እኔ ሳትወልደው no፣ በቃ እንደዛ ብለህ ተረዳው። ግን እኔ የኔ ምንድን ነው እያልኩ ያለሁት
ቆይ አንዴ፣ ቆይ አንዴ፣ ቆይ።
እሺ ቆይ እኔ ራሴ ግልጽ ላድርግልህ።
ክርስቶስን ለመልበስ የሚመጣ እኮ ነው።
ቆይ አንዴ አንዴ፣ okay፣ እንደዛ ሳይሆን ይኸውልህ የኔ እያልኩኝ ያለሁት ያ የወደቀው አዳም ናት ካል ያንን እኛ እኮ አሁን በጥምቀት የምናጣው የወደቀውን አዳም እንጂ እኮ አዳም የተፈጠረበትን ስጋ እናጣም አይደለ? አኬ ነው ይለያያል።
የተፈጠረውን ስጋማ ይኸው ይዘነዋል። Even ከወደቀ በኋላ ያለውን ስጋም እኮ ማለት ነው ከሞት አንጻር ስንናገር የሚቀየረው እኮ ሞተን ስንነሳ እኮ ነው። ሞተን ግን ሞተን አንቀርም። ድል ስለተነሳ እንነሳለን። እኛም የትንሣኤያችን በኩር ኢየሱስ ስለተነሳ፣ ስለዛ ያኔ በከበረ ስጋ ስንነሳ ሞት ደግሞ ኋለኛው የሚሻረው ጠላት ሞት ነው ስለተባለ ሞት ደግሞ ሙሉ በሙሉ ይሻራል ያኔ ማለት ነው። ከኛ ላይ ጌታችን ሽሮታል። ከኛ ላይ ደግሞ ፍጻሜን አግኝቶ የሚሻረው ያኔ ይሆናል። ምንድን ነው አሁን እዚህ ላይ ጥያቄው?
እኔ ጥያቄ ያለው እዚህ ጋር አሁን አዳም አሁን ሁለቱ ነገር ይለይልኝ እሺ። እና ከዛ በኋላ ጥያቄው ምናልባት እዛም ላይ ሊመለስልኝ ይችላል። አዳም ከመውደቁ በፊት የያዘው ስጋና የስጋው ባህሪ አዳም ከወደቀ በኋላ የያዘው የስጋና የስጋው ባህሪ ይለያያል እንዴ?
አይደለም። ባህሪ እኮ ቆይ አይደለም። ባህሪ እኮ አይደለም የሚለዋወጠው። አሁን አያችሁ፣ እኔ ይሄ ምንድነው የውድቀት ወይም የ fallen nature ትምህርት።
እኛ ጋም አሁን ለምሳሌ ስለ ጌታ ስጋና ደም እኛም አካባቢ ያሉ አንዳንድ ትክክል አይደሉም ብዬ የማምናቸው experience ኦች ስላሉ በጣም የጌታን ስጋና ደም የማቃለል አይነት ነገር እኛም አካባቢ ይታያል። ዝም ብሎ ተራ መታሰቢያ ብቻ እንደሆነ አድርጎ ማሰብ፣ በዛ ውስጥ ህብረት የሚያደርግ የጌታ presence እንዳለ ወይም መገኘት እንዳለ፣ እግዚአብሔር በዛ ውስጥ የሚያስተላልፈው ጸጋ እንዳለ ያለማመን አይነት ነገሮች አሉ እና ተራ ስርዓት ብቻ አድርጎ የማሰብም በእኛም በኩል ያለ ጽንፍ አለ። እዚህ ጋር አሁን literally ይሄ ክፍል አሁን ይህን ክፍል ይዘን ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ እንኩ ይህ ለአዲስ ኪዳን የሚሆን ደሜ ነው ብሎ የሰጠውንና እንዲሁም ደግሞ ስጋውን እንኩ ይህን ብሉ ብሎ የሰጠውን ስጋና ደሙን ተብሎ literally የሚወሰደውን በኦርቶዶክስ culture እና ካቶሊክ culture ላይ እሱንም የተወሰነ discuss ለማድረግ እንሞክራለን። እዚህ ጋር ግን basically እያወራ ያለው በእሱ ስለማመንና ስላለማመን ነው። በሱ ስለማመን ለምን እዚህ ጋር የጌታ ራት ስርዓት አልተጀመረም። እያወራ ያለው
ኃጢአትን ሳይሰራ በፊት በዘር መልክ ተቀምጦ ከሆነ ወይ በሔዋን ወይ በምናምን እኔ እኮ በጣም ሰው ያኔ ሳትበከል ተቀመጠች እንደማለት ነው። ያኔ ግንኙነት አላደረጉም ሲጀመር። ቢደረግ ኖሮ ራሱ እንደዚህ አይነት ነገር አይፈጠርም። ምን እንደዚህ አይነት አሁን እየተንጠባጠበች ያቺ ዘር ትመጣ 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 እና ከዛን ማርያም ሆነች ተወለደች ምናምን። እኔ እንደዚህ አይነት ትምህርት ያስተማረ አንድ አባት የለም። ይቅርታ አድርጉልኝ። አንድ ስለዛ ይሄ እሺ ቆይ ተውት። አሁን ብቻ እንደዛ ነው ወዳጅ ዮሐንስ። አሁን በቃ ይሄ ርዕስ ይቅር፣ በቃ በቃ ይሄ በቂ ነው። አሁን ስለ እመቤታችን ንጽሕና የምንማማርበት ሰዓት ነው። እናመሰግናለን። ኬቢሻ ስለ እመቤታችን ንጽሕና እንማማር መሰለኝ አይመስልሽም? እዮባ አይበቃም? ያው ዮሐንስ ጥያቄም ይኸው ነው እንግዲህ።
ይበቃል።
የለውም በቃ እሺ፣ ወደዚህኛው ትምህርት
ይበቃል።
ግን እንትን አለ የሆነ logic ነገር የሚነሳ አለ።
ሌሎች ርዕሶች
ትንሽ እሱን ትንሽ ነገር ለሰውም እኔ እንጃ ብቻ አንዳንድ እህቶችም ጥያቄ ሊኖራቸው ይችላል። እና አሁን ምንድን ነው ታዲያ ክርስቶስ ያ የሚሞት ስጋ ከያዘው እንግዲህ ሟች ነውና ታዲያ የሚሞት ሆኖ ራሱ እንዴት እኛ ከመሞት ያድነናል? የወደቀ ስጋ ከያዘ እንግዲህ እንዴት ነው ራሱ የሚያድነው አካል እኮ ነው እየሆነ ያለው፣ ማለት የሚያድነው የሚፈልግ አካል ነው እኮ እየሆነ ያለው የሚሉ አይነት ሀሳቦች ደግሞ ይነሳሉና ትንሽ እንጃ።
እንደዛ እሺ ጌታችን
እሱ ግን አይመስለኝም። እኔ ያለው ችግር ማለት ነው አንድ ላይ እንድታያይዘው።
ጌታችን የኃጢአት ጌታችን የኃጢአት አንዴ ቆይ፣ ጌታችን እና መድኃኒታችን የኢየሱስ ክርስቶስ ኃጢአት ያለበትን ስጋ ተዋህዶ ላይ አልተዋህደም። ኃጢአት ያለበት ስጋ አይደለም የተዋህደው ጌታችን። እሺ የውርስ ኃጢአት ያለበት ስጋን ተዋህዷል ወይ? አይ አልተዋህደም። የውርስ ኃጢአት ያለበትን ስጋ አልተዋህደም። እሺ የአዳምን ስጋ ተዋህዷል ወይ? አዎ የአዳምን ስጋ ተዋህዷል። እሺ አዳም ምን ከሆነ በኋላ? ከወደቀ በኋላ። ስለዚህ ያን የወደቀውን ስጋ ነሳውና ከቃሉ ጋር አዋህደው አከበረው። ቅዱስ ምንድነው ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅም ያንን ክብሩን አጥቶ የነበረውን ስጋ የባህሪ አምላክ አደረገው ይላል። ለምሳሌ ክብሩን አጥቶ።